ለእሷ በጣም ደስ ብሎኛል። የፈለጋችሁትን በሉኝ፣ የምትሰድቡኝም ካላችሁ ስደቡኝ፣ ግን በቃ ስለምታሳዝነኝ ብቻ ነው የምናገረው። ማንም አጠገቧ የለም፣ ግን በቃ እድሜ ለጓደኞቿ፣ እድሜ ለአብርሽ እህቶች አስደስተዋታል፣ ተመራርቀዋል። በጣም ነበር የሚያምረው ዝግጅቱ። ጽጌ ከነ ጓደኞች እጅግ በጣም ነው የምናመሰግነው። በጣም ደስ ብሎኛል ዛሬ እንደዚህ ሆነሽ ደስ ብሎሽ ስላየሁ ሩታዬ፣ አሁንም ደስታሽ ይብዛ። አሁንም እመቤቴ ማርያም በሰላም ተገላግለሽ ነው ብለው ማርያምን በጣም በቃ እኔ እንጃ በጣም ነው ያሳዘነችኝ። አላቅም ብቻ አብርሽ ቢመጣ ደስ ይለኝ ነበረ። እና ውዶቼ በጣም ከባድ ነገር ደግሞ አለ። ከባዱ ነገር ምንድን ነው መሰላችሁ? ያው ዛሬ አይታችኋል። ኤፍሬም እና አቤል መጥቶ ነበሩ፣ ሲከራከሩ ነበረ። እኔ የምለው ማለት ነው ኤፍሬም የምትባል ሰውዬ አቤልን ማፋጠጥ ሳይሆን
ጋር ከሆነ በመልካም መቀየር፣ እሱ ጋር ከሆነ ደካማ ጎኑን ይኸውልህ እንደዚህ እንደዚህ ነው ብለሽ መሸፈን። ግልጽ ነው አይደል? እኔ እንደዛ ነው የሚገባኝ። ይሄ አልስማማምሽም አልስማማኝም ካልሽ ግን መጠቀሙ። ጥያቄሽ ተመለሰልሽ? ግልጽ ነው ሸዊት?
ተመልሷል። አሁን እንግዲህ ጥያቄ ያላችሁ ያልገባችሁ ጠይቁ። ወንድማችን
ምህረት አሳቅሽ እና ወርቄ ማለት ነው እና ያለ ጠይቂው ነገር በዛ አጋጣሚ thank you ለሰጠህን information በጣም አመሰግናለሁ። ብዙ ነገር ነው የተማርኩበት። ማርያምን።
ግን እኔ ደግሞ እኔ ድጋሜ ጥያቄ አለኝ። ሆ ያልገባኝ ነገር አለ።
እስቲ ተጠይቅ።
እኔ የምለው ሴትም ወንድ ልጅ መጀመሪያ ብር ከሌለው የማይቀርቡት፣ ብር ካገኘ የሚቀርቡት ከሆነ ለምንድን ነው የዛኛው ሰው የለፋበት ሌላ ሰው መጥቶ የሚጠቀምበት ለምንድን ነው? ብር ነው እንጂ ሌላ ምን አለ? ሆ የዛ ጊዜ ምንም
አላማቸው ገንዘብ ስለሆነ እንደዛ ያለ ሰው
ሰላም ሰላም፣ ላይ ማውራት ይቻላል።
ሁሉም ሴትም እንደዛ አላማቸው እንደዛ የለም።
እንደው የሆነ አስተያየት መስጠት እችላለሁ።
ሰላም ብለናል።
እንደምን ናችሁ? ሰላም
አንዴ ወንድሜ ደህና ነን፣ ሰላም ነን። ቆይ አንዴ ማሬ፣ አንዴ ወንድሜ mute አድርግ፣ ትቀጥል፣ በኋላ ትሰጣለህ ሀሳብ። አንዴ እሱ ይመልስልኝ። ሆ ቪዲዮን ይወጣል።
ሩታ ማይለፍ እንቅልፍ የመጣ።
የሽወት ጥያቄ
እዚህ ቤት ውስጥ ወንዶች አይችሉም።
ስርሓ ዘይቲ ተሃሊክማ ዘይተፍስስሉ።
እንትን እሺ፣ ፍቅሩ ምንድነው? ፍቅሩ ምን ይሁን? ፍቅሩ ሰው ቀጥል ወንድሜ።
ጥያቄዎቹን ልጨርስ አንዴ።
እኔ መልስልኝ እናንተ ሰዎች ተው ግን።
እሺ መልስላት፣ ጆ ኦፊሻል መልስላት።
እሺ ጠይቂ ሸዊት ቀጥይ።
እያልኩ ያለ አሁን ማለት ነው። ስማ ልንገርክ፣ እኔና እኔ ባሌን ከዜሮ ተነስተን አብረን ሰው በስፋፋው ባልገባባት ግን ጊዜ ያልሰጠው ሰው ከሆነ ሸሸህ ነበር ሲኖሩ ሰው ከተጠጋ ለምንድን ነው ግን ለምንድን
አንቺ ለምን ታስጠጊዋለሽ? አንቺ ለምን ታስጠጊዋለሽ? መልሽልኝ።
እኔ አይደለም ሌላ ሰው እሱ ባሌ ቢያስጠጋውስ? እኔ ልንገርክ፣ እኔና ባሌ
ምን ያስጠጋዋል ነው? ገንዘብ ነው አላማው?
ባሌ ሌላ ሰው አስጠግቶ እኔ ባላስጠጋ፣ ለሌላ ሰው ቦታ ባልሰጥ ለባሌ እና ይሄ እኮ ነው ያልገባኝ። እኔ ለምንድን ነው ወንድ ልጁን
ሸዊት discuss ስታደርጊ ማለት ነው። ሸዊት discuss ስታደርጊ ቀስ በሌ አጠያይቂ ደግሞ normal ግበረኛ እኛ ኣይትበሊ ካባና ለመድኪ
ተረጋጊ። ትጨርስ እሷ እስኪ በደንብ።
አይደለም እኛ ልንገር የእሷ አስተሳሰብ
የእሷ ጥያቄ ማለት ነው። እሷ አሁን ባል አላት። ከዛ ባሏ ምንም የላቸውም በፊት ሲገናኙ፣ ከዛ ብር ካገኘ በኋላ ለምንድን ነው ሌላ ሰው የሚቀርበው እና ሚስቱን ለምንድን ነው የሚያሸሸው ነው።
እኔ መመለስ ስላለው እህቶቼ አንዴ ላውራና ልውጥ ከረበሽኳቸው sorry።
አውራ አውራ፣ ችግር የለውም ሻውራ።
አሁን ለጠየቅሽው በባልና ሚስቶች ወይም ደግሞ በፍቅረኞች እኔ የኔ ጓደኛ ሳይሆን እኔ ሳልፈልግ ባለቤት ወይም ፍቅረኛዬ ሌላ ሰው እንደ ጓደኛ ሆኖ ማለት ነው። ባልና ሚስት ናቸው፣ ግን እንደ ጓደኛ ሆኖ ደግሞ በቤተሰብ አሁን በባልና ሚስት ጓደኛ ሆኖ የሚመጣ ሰው፣ ቤተሰብ መሆን የሚፈልግ ሰው ደግሞ ብዙዎች አሉ። ግን መስለው ደግሞ ምቀኞች አሉ። ይሄ የትም የትም ዓለም ላይ የሰው ልጅ ሲኖር በፍቅር መሀል ላይ ሁልጊዜም ሾህ ይበቅላል። ምቀኛ አለ። ያንን ደግሞ ያን ምቀኛ ተባብረው ማጥፋት ወይም ደግሞ ማራቅ የሚችሉት ራሳቸው መጠንከር ሲችሉ ነው። ሁለቶች ሲተማመኑ ነው። ሁለቶች በጣም በንጹህ ፍቅር እግዚአብሔር በፈጠራቸው አምላክ ትክክለኛ ሁለቶችም ዕጣ ፈንታ እግዚአብሔር የወሰናላቸውን ሁለቶች ሲገናኙ ሁለቶችም ይተማመናሉ። ከዛ በእነሱ መሀል የሚመጣውን ደግሞ አስቀድመው ገና የሆነ ሲያስባቸው እንኳን አስቀድመው ያውቃሉ። ቢመጣም በቀላሉ ያንን ከመሀላቸው ላይ የገባውን ሰው ማስወጣት ይችላሉ። ሁለቶች አንድ ካልሆኑ፣ ሁለቶች ሚስጥራዊ ካልሆኑ፣ ሁለቶች ታማኝ ፍቅረኛ ካልሆኑ ግን አለ አይደል? አሁን ከጎን ደግሞ አሁን በባልና ሚስት ወይም በፍቅረኛ በጎን ደግሞ በገንዘብ ማሸነፍ የሚፈልግ፣ በገንዘብ ተገዝቶ ሂድ፣ እነዚህን አጣላልኝ፣ እነዚህን አራቅልኝ ነው አራራቅልኝ የሚል አለ። ብዙዎች ተንኮለኞች ህዝብ አለ። አንድ ሰው ባልና ሚስቱ ነው ቆንጆ የሚያምሩ ሰርቶ ሲያድጉ ሲለወጡ ቆንጆ ልጅ ሲወልዱ ቆንጆ ኑሮ ሲኖሩ ህዝብ ምቀኛ ነው፣ ቀናተኛ ነው። በዛ መሀል ደግሞ ምቀኛው ስለሚበዛ ሁለቶች መተባበር አለባቸው። ሁለቶች ምስጢረኛዊ ጓደኛ መሆን አለባቸው። እናት አባትና ወንድም እንኳን ማስገባት አይችሉም። እነዛ ሰዎች እግዚአብሔር ሲባረካቸው ሲቀድሳቸው ሁለቶች መተባበር ሲችሉ ብቻ ነው። የወንድ ምቀኛ አለ፣ የእናት ምቀኛ አለ፣ የእህት ምቀኛ አለ፣ ብዙ አለ። ዘመኑ ተቀይሯል። ድሮ እኮ እኛ በአህያ ጭነን ነበር። አሁን ዛሬ በአህያ የለም። ሁሉም ራስ እግሩ መኪና ነው የሚይዘው። ሁሉም ፎቅ ነው ስታዩ፣ አይደል? ተቀይሯል። ታዲያ እኛም ደግሞ mind ኣችን ከፍ ማድረግ ነው ያለብንን። የምንወደው የምናፈቅረውን ከራሳችን በላይ የምወዳትን ፍቅረኛን ወይም ሚስቴ እሷን ብቻ ነው ማመን የምችለው። አሉ ዘመድ ጓደኛ አሉ ታማኝ የሆኑ ደግሞ ሁሉን ሰው መውቀስ ሳይሆን እግዚአብሔር ይቅር በለንን አሉ ደግሞ ሰው ልጅ ትዳር ሲይዝ ሲያድግ ሰርቶ በአንድ ላይ ሆኖ ሲወልዱ ሲከብዱ የሚያስደስተው ሰው ደግሞ ጓደኛ ደግሞ አሉ። ሁሉ መውቀስ የለብንም። ገባሽ? ግን ባልና ሚስቶች ሁለቶችም መተባበር አለባቸው ብዬ አምናለሁ። በሰው መመካት የለም፣ በሰው ምክር መሄድ የለባቸውም ብዬ አምናለሁ። እውነቴን ነው። አሁን ሩታና አብርሽን በጣም በጣም ነው ማከብራቸው መወዳቸው። በጣም በእነሱ ብዙ ነገር ተምሬያለሁ። እኔ ያለሁት ውጭ ሀገር ነው፣ ግን ሁሌ እከታተላቸዋለሁ። ሲከፉ ሁሌ ይከፋኛል። ራሱ እያየሁት እንኳን እናደዳለሁ። ገብቶሻል? ታረቁ ሲባል ደግሞ በጣም ነው የሚያስደስተኝ። በቃ ፏ ብዬ ነው የምኖረው። ሁል ጊዜ እነሱን ስልክ የእነሱን እንደዚህ ማግኘት ሞክሬ ነበር፣ አልተሳካልኝም። ብዙ ጓደኞች አሉ ምናምን እከታተላለሁ። Live ላይ ሲጫወቱ እሄዳለሁ። Gifter ነኝ፣ እጫወታለሁ፣ እሰጣለሁ ምናምን። ግን ውስጥ መስመር ግን ስጠይቅ ስልካቸው ማንም ሰው ሊሰጠኝ አልቻለም። ለምን የሆነ በቃ ናር እኔም ምቀኛ ነው የመሰልኳቸው። እኔ ማንም ምቀኛ አይደለሁም። እኔ እግዚአብሔር የእስራኤል አምላክ የተባረከ የተቀደሰ ይሁን። ግን ያስደስቱኛል። ጠንካራ ናቸው። ትንሽ ተነስተው አድገው ሳያቸው በጣም በጣም ደስ ብሎኛል። ግን መጨረሻው እንደዚህ የሆነ አላር ጋብቻ እንደዚህ ተደስተው ምናምን መጨረሻ ላይ የፍቺ እንደዚህ እንትን ሲል ግን በጣም ከፍቶኛል። እኔ ፈጣሪ የእስራኤል አምላክ ከእነሱ ጋር ይሁን። ፍቺውን ሳይሆን ታርቀው ወልደው ከብደው የሚስሙበትን መንገድ የሚችሉበትን መንገድ ፈጣሪ የእስራኤል አምላክ አብሯቸው ይሁን ብዬ ነው የማስበው። Thank you፣ አመሰግናለሁ ስለ አዳመጣችሁ።
እሺ እኔ ወንድም በጣም እናመሰግናለን፣ ክበርልን። ግን ምቀኝነት ምናምን ሳይሆን ቁጥራቸው እኛም ስለማናውቀው ነው። እና ከፈለግክ ደግሞ እኮ YouTube community ላይ ትሄዳለህ። Comment ላይ I think ብዙ comment ስላሉ ላያነቡት ይችላል። Community ላይ ግን ከሄድክ ማለት ፎቶ የሚፖስቱበት የፈለከውን ሀሳብ እዛ ካስቀመጥ ከአብርሃም ይሁን ሩታ ስለሚያዩት ከዛ ወይም ቁጥርህን አስቀምጥላቸው ሊያገኙ ይችላሉ። እሺ ወንድም ይሄና እናመሰግናለን። ጆ ኦፊሻል ጨርሰሃል?
Yes፣ አለውኝ። የሂዊትን ጥያቄ፣ የሸዊትን ጥያቄ በመልስላት ደስ ይለኛል እና
Okay.
Like የሚገርም ሀሳብ ነው የሰጠው። እናመሰግናለን። ክብረት ይስጥልን። ሸዊት ድገሚና ጥያቄሽን፣ ያው ሁላችሁም በደንብ ስሙት እሺ። ጥያቄ
ምህረት ደግማልሃለች እኮ።
ጨርስ ስለሆነ ነው እኔ
ምህረትን ደግማልህ ነበረ። ወንድ ልጅ፣ ሸዊት I think mute ናት። ወንድ ልጅ ምንም ነገር ሳይኖረው ገባ፣ ምንም ነገር ትላንትና ሳይኖረው ማንም ሴት አልተጠጋችውም። ሲኖረው ግን ሴት ልጅ እንደ ውሻ ወይም እንደ እንትን ተር ብሎ ነው የሚመጡበት። ለምን? ያ ሰው ደግሞ ለእነዛ ሰዎች ሊያስቁማቸው አይችልም። ከእነሱ ጋር ይሄዳል። ለምን?
መልካም።
ይሄ መልስ።
መልካም። እሺ አንቺ መልካም ተመልሶ ጠይቀሽኛል። በጣም ጥሩ። የመሰረትሽው በምን አይነት መንገድ ነው? ምን አይነት rule መሀላችሁ አስቀምጣችኋል? ምን አይነት መስፈርት አላችሁ መሀል ነገር በምትፈልጊው አይነት ማንነት መገንባት ያለብሽ አንቺ ነሽ ያልኩት ቅድም ለዚህ በቂ መልስ መሆን ይችላል። በቃ በምፈልገው አይነት አድርግ እርግጠኛ ሆኜ የምነግራችሁ ማርያም፣ እኔ እንደዚህ ነው የማምነው። ግልጽ ነው አይደለ? አንደኛ ነገር በምን አይነት መስፈርት ነው መሀል ላያቸው ያስቀመጥሽው? ወደዛ እንዲሄድ ምክንያቱ ምን ይመስልሻል? ግልጽ ነው አይደለ? ወንድ ልጅ like በነገራችን ላይ እውነቱን ልንገር፣ እኔ አሁን የወንድ ልጅን እንትን ለማውራት አይደለም እዚህ ጋር፣ ሴቶች ልጅ ለአንድ ሰው ብቻ ነው መገዛት የሚችለው ብለናል አይደለም? አንቺ ለአንቺ ብቻ ከሆነ የሚወድሽ ፍቅረኛሽ ለአንቺ ብቻ ከሆነ የሚገዛው ሸዋል። አንደኛ። ሁለተኛ ነገር ደግሞ በምን አይነት መንገድ አንቺ እሱን build አድርገሽዋል? በምን አይነት መንገድ build ብታደርጊው ነው ጥሎሽ መሄድ የቻሉ? ግን አንቺ ጋር ነው። በምን አይነት መንገድ ብትገነቢው ነው ጥሎሽ ማሄድ የማይችለው? ይሄን ታውቂያለሽ? ከዛ አንጻር ራሳችሁን አስቡት። ሁሉም ሰው ደካማ ጎን ያለው። እኔ ደካማ ጎኔ like መረዳት ላይ ከሆነ ሚስቴ ደግሞ ማስረዳት ላይ ጎበዝ ልትሆን ትችላለች። ስለዚህ ሁሉም ሰው ደካማ ጎኑን ወይንም ደግሞ የሆነ የተሰማውን ስሜት ብቻ ነው ለመናገር። አንዷ ቅድም comment ላይ ምን ስትል ሰማኋት፣ ሴቶችዬ እንዳትሸነፉ ምናምን። እኔ ቃችሁም አታውቁኝም፣ ነገር ግን የተረዳሁትን በዚህ ጉዳይ share ላድርጋችሁ ብዬ ነው። አንድ ቀን ሙሉ ጭንቅላቴን አሳምሞኝ የዋልኩበት ቀን አለ። የነሩታ ማርያምን ነው የምነግርህ። Comment ላይ ለእነሱም ደጋግሜ አስቀምጫለሁ፣ ምንም መልስ አላገኘውም። ተረዳችሁኝ? እና ስለመወዳደር ስለመሸናነፍ የምታውቂው ራስሽን እንደምታውቂው ልክ ደግሞ ራስሽን ነሽ የምትገነቢው ትዳርሽን።
ሳይሆን እኛ አስበሳችን ነን የምናወራው እንደዚህ አይነት comment እንጂ ለአንተ አይደለም።
እና እዚህ ጋር
እዚህ ከዛ አንጻር ራሳችሁን ገምግሙት፣ አስቡት።
እዚህ ጋር ደግሞ ማለት ነው ሴቶች ሁላችንም ማለት ነው በመጀመሪያ በትዳር ላይ መስፈርት ሊኖረን ይችላል። ለዛ
ችንም አትበይ። ጥያቄ ስጠይቂ የግልሽን ብቻ ጠይቂ።
ለወንዱ ማለት ነው።
የግልሽ አይደለም። እሺ።
No አባባሌ ገብቶ ለወንዱ ሁሉ ነገር እሺ፣ ይሄን እናድርግ እሺ፣ ይሄን እናድርግ እሺ፣ የራሳችን ገደብ ሊኖረን ይገባል። እዛ ጋር ስምም ባልጠቅስላችሁ መስመር ተስቶ ሁሉ ነገር እሺ፣ ሁሉ ነገር እሺ እና እዚህ ጋር ሁሉ ነገር እኔ የተማርኩት ነገር ሁሉ ነገር እሺ ማለት የለብንም። እኔ ከአንድ ሰው የተማርኩት ነገር ማለት ነው ትዳር ላይ ስንገባ እሱም የራሱ የሆነ ገደብ ሊኖረው ይገባል፣ እኔም የራሴ ገደብ፣ የሚሆነውን አይሆንም፣ የሚሆነውን ይሆናል እያልኩኝ ግን እሱ ብቻ በሄደበት ይሄን አድርግ እሺ፣ ይሄን አድርግ እሺ፣ መጥቼ ከዛ ይሄን አድርግልኝ እምቢ ስለኝ አየሽ የአንቺን ትእዛዝ አይታዘዝም። አንቺ ግን እሺ እሺ እሺ፣ መጨረሻው ምንድን ነው የሚሆነው?
እዛ አታስቢ። አንቺ ምንሽ ሞኝ ነው እሱ የሚልሽን ብቻ እሺ የምትይው ነው አይባልም። እንደዛ አይባልም። የኔ ይቅርታ፣ እንደዛ አይታሰብም።
እዚህ ጋር ነው እኮ ስህተቱ፣ እዚህ ጋር እኮ ነው።
እሺ አንደኛ ነገር ትዳሩ
እዚህ ጋር እኮ ነው
እኮ አንድ ነገር እሷ ያለችው ልንገርህ ጆ እሱ ምህረት
ብዙ ነገር ይጠብቃል። No አትንገሪኝ፣ ገብቶኛል።
እኮ አንድ ሰው ልጅ ለትዳራችን ለዓለማችን ይሄ ይሄ ማድረግ አለብን ብለህ ለራስህን እቅድህን እሺ እኔ እና እሱ የምናድግበት ከሆነ እኔ እለፋለሁ እሱም ይለፋል ብለህ ራስህን ዝቅ አድርገህ የምትለወጥበት ምክንያት ካለ ለሚመጣ ነገር ደግሞ እሱ እንደሱ አንቺ እኔ እንደከፈልኩ መስዋዕት እሱም እንደዛ ሆነው የማልፈልገው ነገር ይሄ ነገር ይቅርብኝ ካልኩት ለምን እሺ ብሎ እንዲያዳመጥ የሆነ አላካ ለመደማመጥም አይሰጥህም።
ገብቶኛል።
ምክንያቱ ትንሽ ከፍ ስትል የሆነ ለምንድን ነው ወንዶቹ በቃ የሆነ ትንሽ ለውጥ ስታመጡ የምትቀየሩ?